አንስተው ለእኔ ያረጋሉ ምጣዱን፣ ከኔ አንስተው ለአንተ ይሰጣሉ እና እነሱ ይሄዳሉ። ከዛ ሲሄድ የኔ ምጣድ አንተ ጋር እንዴ! ህወሓትን መዋጋት አገው ሸንጎን መዋጋት ትተህ እርስ በራስ ትላለቃል። ሸዋሮቢት አሁን happen እያደረገ ያለው
ውሃ የለም፣ ምግብ የለም፣ ቢኖርም ለመብላት እንኳን ጊዜ የለም። እርዳታው ግን በአብዓላ አልፎ መቀሌ ይገባ ነበረ። ወጣቶች ሲመራቸው ይሄ ነገር ምንድን ነው? እኛ እዚህ የተራብን ተጣጥፈን በእኛ ላይ ሄዶ እያለፈ ነው። የሀገር ሽማግሌዎች ግድ የለም እነሱም ወንድሞቻችን ናቸው ይብሉ፣ ግድ የለም ተው ይለፍ፣ የእኛም ጊዜው ይመጣል። ያንን ሁሉ መስዋዕትነት ከፍሏል የአፋር ህዝብ ለትግራይ ህዝብ።
የተዘረፈው ንብረት ትላንትና አንድ መረጃ ሳይ ወደ 40 ቢሊዮን ብር አካባቢ የሚገመት ንብረት ከአማራ ክልልና ከአፋር ተጭኖ ሄዷል። ከዛ እጥፍ የሚሆን ደግሞ ወድሟል፣ መሄድ ያልቻለው።
እነዚህ ሰዎች ሌላ ቢያቅታቸው በየጊዜው እየመጡ ቦምብ እየጣሉ እያፈነዱ በየጊዜው አንድ ሰው ቢቀር አንድ ጥፋተኛ ሰው ነው የሚቀረው ከነሱ።
የፈረሰበትን ነገ አይደለም ዛሬ መጠገን አለብን። ካልሆነ ስነ ልቦናው ከተጎዳ ነገ እንዲህ ያለ መዓት ቢመጣ እለፍ ይላታል። እንደውም አንድ ቦታ እንደዛ እየሰማሁ ነበር።
Simply አዲስ አበባ ላይና ፌስቡክ ላይ ተቀምጦ እንደሚወራ አይደለም፣ አይደለም። ይሄ ከዚህ የከበደ ነው።
ጥሬ ቆርጥሞ ማደር፣ እልፍ ብሎ መተኛት ወደ ወሎ አካባቢ የሚጠቀሙበት ቃል ነው። በቃ ምንም የሚላስ የሚቀመስ የለም ማለት ነው። እና ቅጠል ሸምጥጦ እስከ መብላት እየደረሰ ይሄ 5 ወር 6 ወር በእነሱ ቁጥጥር ስር የነበረ ማለት ነው።
በዚህ በ21ኛው ክፍለ ዘመን ራስህን ሽጠህ፣ ስምህን ሽጠህ፣ ስያሜህን ሽጠህ፣ ታሪክህን ሽጠህ፣ ማንነትህን ሽጠህ ስንዴ አትሸምጥም።
ሩቅ ባንሄድ ተቋም መንግስት ምናምን የሚባለው ነገር ውስጥ ባንገባ፣ መንግስት በራሱ ጭንቅ ውስጥ ነው ያለው። አሁን ለምሳሌ የአማራ ክልል መንግስት ደሞዝ ከየት አግኝቶ እንደሚከፍል በኋላ አላቅም።
እንደ ሀገር ስለመቀጠል ስላለመቀጠላችን ዋስትና ዛሬ የተከፈለው ህይወት ሰርቲፊኬት ነው።
ዘንድሮ ለገና ስጦታ እንቀያየር የሚል ህፃናት የገና ስጦታችንን ወደ እንደዚህ ይሄ ነው በቃ። ይሄን ማድረግ ከቻለን በእርግጠኝነት ኢትዮጵያ በተለየ ሁኔታ ውስጥ እናገኛታለን፣ እንዲህ የተሻለ ሁኔታ ውስጥ እናገኛታለን ብዬ አስባለሁ።